ኢትዮጵያ በተለይ ትግራይ ክልል ውስጥ ያለው የሰብአዊ ሁኔታ እየተባባሰ መሆኑን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሊየቲ ትላንት በሰጡት መግለጫ ትግራይ የነበረው የእርዳታ ምግብ ክምችት ባለፈው ነሐሴ 14 2013 ዓ.ም ማለቁን አመልክተዋል። ለችግሩ መፈጠር ምክንያት የሆነው ሰብአዊ አቅርቦቶችን ለማሳለፍ የሚወስደው ረጅም ጊዜ ነው የሚሉት ሊየቲ የኢትዮጵያ መንግስት ያልተገደበ ተደራሽነትን እንዲፈቅድ ጠይቀዋል። ለችግሩ ህወሓትን ተጠያቂ የሚያደርገው የኢትዮጵያ መንግስት ወቀሳውን አይቀበልም። ኬኔዲ አባተ ዝርዝር ዘገባውን ያሰማናል።
በቂ የሰብአዊ ድጋፍ፣ ገንዘብና ነዳጅ ማቅረብ ባለመቻሉ በሰሜን ኢትዮጵያ በተለይ በትግራይ ክልል ያለው የሰብአዊ ሁኔታ በከፍተኛ መጠን እየተባባሰ መሆኑን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሌቲ ትናንት ባወጡት መግለጫ አስታውቀዋል። ከትግራይ ህዝብ 5.2 ሚሊዮን ወይም 90% የሚሆኑት አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸውና ከነዚህም 400 ሺህ ያክሉ ለበረታ ረሃብ የተጠጋ ሁኔታ ውስጥ መሆናቸውን ሌቲ አስታውሰዋል። በአፋርና አማራ አዋሳኝ አካባቢዎች የሚገኙ 1.7 ሚሊዮን ሰዎችን ጨምሮ በሚሊዮን የሚቆጠሩ ሰዎች ለረሃብ እየተጋለጡ እንደሆነም በመግለጫው ላይ አስፍረዋል። በትግራይ የሚገኙ የእርዳታ ክምችቶች ጥሬ ገንዘብና ነዳጅ በከፍተኛ መጠን እየተሟጠጡ መሆናቸውንም የገለጹት ግራንት ሌቲ የምግብ ክምችቶች ባለፈው ነሐሴ 14 አልቀዋል ብለዋል። በአሁኑ ወቅት አብዛኛዎቹ የትግራይ ክልል አካባቢዎች ለሰብአዊ ተደራሽነት አመቺና ደህንነታቸው የተጠበቀ ቢሆንም ክልሉ በተጨባጭ የሰብአዊ እርዳታ እገዳ ስር መሆኑን ጠቅሰው ይህም ሕይወት አድን የሰብአዊ እርዳታ አቅርቦቱን እጅግ እየተገደበ አድርጎታል ሲሉም ገልጸዋል። ለችግሩ መፈጠር ምክንያቱ ህወሓት የተናጥል ተኩስ አቁም ውሳኔውን አለማክበሩ እንደሆነ የሚገልጸው የኢትዮጵያ መንግስት በበኩሉ ይህን ክስ አይቀበልም። በቅርቡ የተመድ የጸጥታው ምክር ቤት በትግራይ ክልል ጉዳይ ላይ ለስምንተኛ ጊዜ ባደረገው ስብሰባ ላይ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ባደረጉት ንግግር መንግስት ለሰብአዊ ድጋፍ ተደራሽነት የሚችለውን ሁሉ እንደሚያደርግ የገለጹ ሲሆን ጉዳዩን ፖለቲካዊ መልክ ማስያዝ እንደማይገባም ተናግረዋል።
As to humanitarian assistance, the government of Ethiopia is fully cognizant of its obligation to its citizens.
ሰብአዊ እርዳታን በተመለከተ የኢትዮጵያ መንግስት ለዜጎቹ ያለውን ግዴታ ሙሉ በሙሉ ያውቃል። ሁኔታውን ስሜታዊና ፖለቲካዊ ማድረጉ የእኛን ምላሽ አያሳውቅም። ሁሉንም መንገዶችና ያሉንን ሀብቶች በመጠቀም ግዴታችንን መወጣት እንቀጥላለን። በዚህ ረገድ የቁጥጥር ጣቢያችን ቁጥር ለመቀነስና የፍተሻ ሂደቱን በፍጥነት ለማከናወን ቁርጠኛ ነን። ዘመናዊ የፍተሻ ቴክኖሎጂንም ለመጠቀም ከአጋሮቻችን ጋር እየሰራን ነው።
ይሁን እንጂ በቢሮክራሲያዊ ምክንያቶችና የሰብአዊ አቅርቦቶችን ለማሳለፍ በሚወስደው ረጅም ጊዜ ምክንያት በአፋር በኩል ያለውን ብቸኛ የሰብአዊ አቅርቦት መንገድ በሚፈለገው መጠን መጠቀም እንዳልተቻለ የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሌቲ አንስተዋል። በመሆኑም የኢትዮጵያ መንግስት ለሰብአዊ እርዳታ ሰራተኞች ገንዘብና ነዳጅን ጨምሮ ለሰብአዊ አቅርቦቶች ያልተገደበ ተደራሽነት እንዲፈቅድ ጠይቀዋል። የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክም ትናንት በሰጡት መግለጫ ይህንኑ የግራንት ሊየቲን መግለጫ አስተጋብተዋል። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢሌኔ ስዩም ትናንት መግለጫ በሰጡበት ወቅት ከዚሁ ጉዳይ ጋር በተያያዘ ለተነሳላቸው ጥያቄ ሲመልሱ ለተፈጠረው ችግር ህወሓትን ተጠያቂ አድርገዋል።
Some of the checkpoints had been reduced from 7 to 3 to enable
የሰብአዊ ድጋፍ አቅርቦትን ውጤታማና ቀልጣፋ ለማድረግ በሚል አንዳንድ የፍተሻ ጣቢያዎች ከ7 ወደ 3 ተቀንሰዋል። ስለዚህ አሁን ላይ የሚነሱ ክሶች ከየት እንደሚመጡ እርግጠኛ አይደለሁም። በዚህ አካባቢ እስካሁን ድረስም በህወሓት ጸብ አጫሪ እንቅስቃሴዎች አሉ። ይህ ጸብ አጫሪ ባህሪና ተፈጥሮ ለሰብአዊ ድጋፍ አቅራቢዎች ሁኔታውን በጣም ከባድ እያደረገው ነው። ስለዚህ ጫና ሊደረግ የሚገባው እንዲሁም እነዚህ ጥያቄዎች መነሳት ያለባቸው ሰብአዊ ድጋፍ እንዳይደርስና ፈታኝ እንዲሆን በሚያደርጉ አካላት ላይ ነው።
ህወሓት በበኩሉ የፌዴራል መንግስት ሆን ብሎ የሰብአዊ አቅርቦት ወደ ትግራይ እንዳይደርስ እያገደ እንደሆነና መንግስት በተናጥል ተኩስ ማቆሙን ካስታወቀ በኋላ ውጊያውን የቀጠለበት አንዱ ምክንያትም የሰብአዊ አቅርቦት በር ለመክፈት እንደሆነ በተደጋጋሚ መግለጹ ይታወሳል። በኢትዮጵያ የሰብአዊ ጉዳዮች ተጠባባቂ አስተባባሪ ግራንት ሌቲ በትናንትናው መግለጫቸው የፌዴራሉ መንግስት በትግራይ ክልል እንደ መብራት፣ ስልክና ባንክ ያሉ አስፈላጊ አገልግሎቶችን እንዲያስጀምርም ጠይቀዋል። ይሁን እንጂ የፌዴራሉ መንግስት ከዚህ ቀደም በሰጣቸው መግለጫዎች ጥገናዎችን በማድረግ አገልግሎቶቹን ለማስጀመር ወደ ክልሉ የተላኩ ብዙ ባለሙያዎች መገደላቸውን በማስታወስ አሁን ላይ ኃላፊነት ወስዶ ባለሙያዎችን መላክ እንደማይችል አስታውቋል። በዚህ ጉዳይ ላይ ለተጨማሪ ማብራሪያና ምላሽ የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሌቲን ለማነጋገር ሙከራ ያደረግን ቢሆንም በስራ አለመመቻቸት ምክንያት ቃለ ምልልሱን ሊሰጡን እንደማይችሉ በህዝብ ግንኙነታቸው በኩል ተነግሮናል። በተጨማሪም የአደጋ ስጋት ስራ አመራር ኮሚሽን ባለስልጣናትን ለማግኘት ሙከራ አድርገን ስልካቸው ስለማይነሳ ልናገኛቸው አልቻልንም። ለአሜሪካ ድምጽ።
ባለፉት 10 ቀናት ውስጥ የእርዳታ እህል ወደ ትግራይ ክልል አለመግባቱ ተገልጿል። ፌዴራሉ መንግስት የትግራይ ክልል መንግስት እንደሌለና ስልጣኑን የጊዜያዊ አስተዳደሩ እንደሆነ ቀደም ሲል ቢገልጽም የክልሉ የግብርናና የገጠር ልማት ቢሮ ኃላፊ ናቸው የተባሉት ዶክተር አትንኩት መዝገቡ ክልሉ ውስጥ በረሃብ ምክንያት ሰው እየሞተ ነው ብለዋል። መቀሌ ውስጥ በሚገኝ አንድ መጠለያ የተገኘው ሪፖርተራችን ሙሉጌታ አጽብሃ ችግር ላይ እንደሆኑና አብረዋቸው ያሉ ሰዎች እየታመሙ መሆናቸውን የሚገልጹ ተፈናቃዮችን አነጋግሯል። ዘገባው ቀጥሎ ይቀርባል።
ወይዘሮ መረሱ ገብሩ ይባላሉ። አንዲት ልጃቸው ይዘው ከማይካድራ ተፈናቅለው ወደ መቀለ ከተማ እንደመጡ ይናገራሉ። ሌሎች አራት ልጆቻቸውና ባለቤታቸው ደግሞ ወደ ሱዳን እንደተሰደዱ ነው የገለጹት። ላለፉት 5 ወራት ወይዘሮ መረሱ በመቀለ ሓድነት ሁለተኛ ደረጃ ትምህርት ቤት ተጠልለው በቆዩበት ጊዜ ከመንግስታዊ ተቋም እርዳታ አግኝተው እንደማያውቁ ይገልጻሉ። በመቀለ ከተማ ነዋሪዎችና አንዳንድ እርዳታ ሰጪ ተቋማት በሚያቀርቡት እርዳታ እስካሁን መቆየታቸው ገልጸዋል። በቅርብ ሳምንታት ግን የምግብ አቅርቦት እጥረቱ በጣም ተባብሰዋል ብለዋል።
ሰው እየተራበ ነው። ያው መራብ በግዴታ አለ ህዝብ ግቢ በቃ ሰው በጣም ተርበዋል። ለምን ነው የማይሰጠው? ያው ሂደን እንጠይቃለን፣ የለም ነው የሚሉን። ያው ባለፈው ሂደን ነበሩ ጠይቀው የለም እህል ስለሌለ ሄድ እናምጣ፣ እህል ስለሌለ የምናደርገው ነገር የለንም፣ የምናደርገው ቢማል ምክንያት ነው ያለው። እነሱ ችግር አለ በቃ ማለት ሰው እህል በላ አልጠጣ መኖር አይችልም። ለህፃን የሚባል የተለየ እርዳታም የለም። ለትልቅ ቶሎ የሚረዳ ነገር የለም፣ ለወጣት ቶሎ የሚረዳ ነገር የለም። ሁሉ አንድ ነው በቃ እና ስለዚህ በጣም ችግር አለ።
አቶ አሸብር ሐገዞም የተባሉ የተፈናቃዮች ማዕከሉ ከሚያስተባብሩ በበኩላቸው በማዕከሉ ከመጋቢት ወር ጀምሮ አንድ ጊዜ ብቻ በመንግስት እርዳታ ተሰጥቷል ብለዋል። ከመቀለ ከተማ ነዋሪዎች ይሰጥ የነበረ እርዳታ በአሁኑ ጊዜ በከፍተኛ ሁኔታ ቀንሷል ሲሉ ነው የተናገሩት።
ከመጋቢት ጀምረን እስካሁን ወደ 6 ወራችን ነው ይሆናል። አንድ ጊዜ 15 ኪሎ ብቻ ሰጥ አግኝተናል። ከዛ የተረፈ እርዳታ የሚባል ጭራሽ አናውቅም። በቃ የመቀለ ህዝብ በሚያመጣልን እንጀራ ይሁን ወጥ ይሁን በእነሱ ነው። ልብስ ሳይቀር ይዞ በሚመጣ በመቀለ ህዝብ ነው እስካሁን የቆየ ነው። አሁን እንደገና የመቀለ ህዝብ እንደገና የራሱ ችግር አለበት፣ ተደራራቢ ችግር ሆነበት። ለምሳሌ ላይ መብራት የለም፣ ባንክ የለም። ከየት አምጥቶ ሶስት ሊያካፍል ይችላል? ለራሱም ከባድ ነው ያለው። እንኳን ለኛ ሊያካፍል ለራሱም በከባድ ሁኔታ ነው ያለ የመቀለ ህዝብ። በተጨማሪም ትንሽ እንትን ያግዙን ነበሩ የነዚህ ማህበር ደናግል ደቅ ፍቅር የሚባሉ እነሱም ያግዙ ነበሩ። አሁን እነሱ ባንክ ስለዘገባቸው ምንም ምንም ማድረግ አንችልም አሉ።
ባለፉት 5 ቀናት ደግሞ በማዕከሉ ይሰራ የነበረ ምግብ በማለቁ የምግብ ክምችት ክፍሉ ተዘግቶ አሳይተውኛል። በዚህ የተፈናቃዮች ማዕከል 11,000 ሰዎች እንደሚኖሩ የገለጹት አቶ አሸብር ለተፈናቃዮች በአሁኑ ጊዜ በህይወት ማቆያ እንዲሆን ከአንድ ለጋሽ ድርጅት በተገኘ ድጋፍ ለአንድ ቤተሰብ ለቀን 1 ኪሎ ግራም የፎርኖ ዱቄት ለጊዜው እየሰጠነን ብለዋል። በምግብ እጦት ምክንያት ደግሞ በማዕከሉ የሚገኙ ህጻናትና እናቶች እየታመሙ ናቸው ብለዋል።
በአሁኑ ሰዓት እዚህ ቤት ትምህርት ያለፈው ራብተውና አንድ ጊዜ በቀን ሩዝ እናገኝ ነበር። እንደምንም ተብሎ አንድ ጊዜ ሩዝ ተሰርቶ ይበላ ነበር። አሁን ግን ሰኞ፣ ዛሬ አርብ ነው። 5 ቀን እስርም አልተከፈተም። ማንም መጠየቅ ትችላለህ። መጋነን ሳይሆን መዋሸት ሳይሆን መጠየቅ ትችላለህ። ከሰኞ ጀምሮ እስከ ዛሬ አርብ 5 ቀን የኩሽና ቤቱ የምግብ ቤቱ አልተከፈተም። ጭራሽ እስርም አልተከፈተም። ምንም ቢከፈትም ትርጉም የለውም። አሁን ያየው እስካሁን ምንም የቀመሰ ሰው የለም። በቃ 5 ቀን ምግብ የሚባል የለም። በቃ አሁን ልጆቹ አያቸው በቃ በዚህ ሳምንት ራሱ ሰው ተቀይሯል። Emergency ነው ያለ፣ በአደጋ ነው ያለ።
ችግሩ እንዲፈታ በአስቸኳይ እርዳታ መቅረብ አለበት በማለትም ገልጸዋል። የክልሉ የግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ በክልሉ 6.3 ሚሊዮን ህዝብ የምግብ እርዳታ እንደሚያስፈልገው ገልጸው ከግማሽ ሚሊዮን በላይ ህዝብ ደግሞ ለረሃብ ተጋልጧል በማለት ነው የገለጹት። በየቀኑ 100 የእርዳታ መኪኖች ወደ ትግራይ ክልል መግባት ይገባቸዋል ብለው ባለፉት 10 ቀናት ግን የገባ የእርዳታ መኪና የለም ብለዋል። ዶክተር አትንኩት ከ10 ቀናት በፊት በነበረው ሂደትም በሳምንት 700 መኪና መግባት ሲገባቸው 34 ብቻ ናቸው የገቡት ብለዋል።
ተጨባጭ ስናየው ግን እነዚህ እየመጡ ብቻ ሳይሆን በደንብ በታሰበበት መልኩ እንቅፋት እየተፈጠረ ነው ያለው። ያለፉት 10 ቀናት ስናይ አንድ መኪና የመጣ የለም። ከዛ በፊትም ስናየው እንግዲህ 100 መኪና ነው ማለፍ ያለበት። እዛ አካባቢ ግን ከሰመራ አለፍ ብለን ኬላ አለ፣ scanner መኪኖች የሚፈተሹበት ተጨማሪ ኬላ ነው የተፈጠረው ያለው። እዛ የስካነሩ አቅም ከ20 እስከ 30፣ ማንኛውም መኪና የጫነም ይሁን ያልጫነም ይሁን ማንኛውም ቀላል ተሽከርካሪ የሚያልፍ በዛ scan ተደርጎ ነው የሚያልፈው። እንግዲህ አቅሙ ከ20 እስከ 30 ነው። 30ዎቹ አጋጣሚ ሆነው የመጀመሪያ የተሰለፉት የእቃ የሚያጓጉዙ ከሆኑ ሊያልፉ ይችላሉ ማለት ነው። ካልሆነ ግን የተወሰኑ ያልፋሉ። ይሄኛው በአማካይ ስናስበው ወደ 20% ነው።
በአሁኑ ጊዜ በመቀለ ከተማ የሚገኙ የምግብ መጋዘኖች ሁሉም ባዶ ሆኗል በማለት የገለጹት ዶክተር አትንኩት በምግብ እጦት ምክንያት በሽረ እንዳስላሴና በቆላ ተንቤን የሰው ሕይወት ማለፉ ሪፖርት ደርሶናል በማለት ነው የተናገሩት።
የሞቱ ሰዎችን record ማግኘት እየቻልን ያለ ነው። ሪፖርት እየደረሰን ያለው ሽሬ አካባቢ 9 ሰው እንደሞተ፣ central zone የምንለው አየር አካባቢ remote area 5 ሰው እንደሞተ፣ ይህ እግር ማበጥ ከ malnutrition ጋር የተያያዘ በጣም ትልልቅ ሪፖርቶች አሉ በየቦታው። የተለመደ ነገር ነው። ሁሉም ጋር አለ ብለን ብናልፈው ይሻላል።
የህወሓት ኃይሎች በተቆጣጠሩት የአማራ ክልል አካባቢዎች በአሜሪካ የተራድኦ ተቋም ዩኤስኤድ መጋዘኖች ላይ ዘረፋ ፈጽመዋል ተብሎ የቀረበ ውንጀላ አስመልክቶ ዶክተር አትንኩት ተጠይቀው የትግራይ ሰራዊት በስነ ምግባሩ የታወቀ ነው ብለው ግጭቶች በሚኖሩባቸው አካባቢዎች ዘረፋ በተለያዩ አካላት ሊፈጸም ይችላል። ሆኖም ይህንን የፈጸሙ አካላት ደግሞ በቀጣይ በሚደረግ ማጣራት መታወቁ አይቀርም ብለዋል። በትግራይ ሰራዊት ተዘርፎ ወደ ትግራይ የመጣ አንድም እህል የለም ብለው ህዝብ ከህዝብም አናበላልጥም በማለት ነው የገለጹት። ሰራዊቱ በተቆጣጠራቸው የአማራና የአፋር ክልል ቦታዎችም ዓለም አቀፍ ተቋማት እርዳታ መስጠት የሚፈልጉ ከሆነም አስፈላጊ ትብብር እናደርጋለን በማለት ነው የተናገሩት። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።